ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ቀላልና ምርጥ የሆነ በመጥበሻ ላይ የሚሰራ የአምባሻ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻ ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኩ። አሁን ወደ አሰራራችን እንደዚህ 3 ኩባያ ዱቄት፣ ፍርኖ ዱቄት፣ እንደዚሁም ደግሞ አንድ የሾርባ ማንኪያ ደረቅ እርሾ፣ እንዲሁም ደግሞ ሩብ የሻይ ማንኪያ ጨው፣ እንደዚሁም ደግሞ አንድ የሾርባ ማንኪያ baking powder እና አንድ የሾርባ ማንኪያ ስኳር እንጠቀማለን ማለት ነው። ከዛ አንድ ላይ ሁሉንም በደንብ እንቀላቅለዋለን። አየሩ እንዲወጣልን ደረቅ ነገሮችን በደንብ ይዘን እንደዚህ በእንቁላል መምቻ ወይም ደግሞ በ whisker በደንብ ይዘን እናቀላቅለዋለን ማለት ነው። እዚህ ጋር 2 የሾርባ ማንኪያ የአትክልት ዘይት ወይም ማንኛውም ያላችሁን ዘይት መጠቀም ትችላላችሁ። እዚህ ጋርም አንድ የሻይ ማንኪያ ቫኒላ ብዙ ጊዜ ለጣም በጣም ስለምወድና ደስ ስለሚለኝ ዳቦ ላይ በሙሉ እጠቀማለሁኝ። ከዛ በኋላ በጣም ብስኩት ብስኩት ቆንጆ የሆነ ቃና ይሰጥልናል ለዱቄታችን ማለት ነው። ከዛ እዚህ ጋር እንደምታዩት አንድ ኩባያ የሚሆን ውሃ፣ ቀዝቃዛ ውሃ ተዘጋጅቷል። በቀዝቃዛ ውሃ ይዘን ሊጣችንን በደንብ እሽት አድርገን እናቦካለን ማለት ነው። ጠብ እያደረግን በጣም ሊጡ እንዳይቀጥንብን እንዳይላላብን ማለት ነው። እንግዲህ አምባሻ ስለሆነ የምንሰራው፣ ምክንያቱም አምባሻ ሊጥ ስናቦካ ብዙ ጊዜ ሊጣችን በጣም መቅጠን የለበትም፣ ወፈር ያለ ነው መሆን ያለበት። ራሱ ሲብላላ ሲቦካ ይታዘዛል፣ ላላም ይልልናል። ስለዚህ እንዳይቀጥንብን ተጠንቅቀን ወፈር ያለ ሊጥ ነው የምናቦካው ማለት ነው። እንደዚህ በደንብ ይዘን አንድ ላይ ግብአቶችን ቀላቅለን ሁሉን ነገር ካስገባን በኋላ ውሃችንን ጨምረን በእንደዚህ በምታዩት መልክ በደንብ እናቦካዋለን። ስናቦካው እጃችን ላይ እስኪለቅ ድረስ ማለት ነው። በጣም ቀላል ነው። ትንሽዬ ነች ዱቄቷ። በእጃችን እንደዚህ ቦካ ቦካ ብናረጋት ምንም አያደክመንም፣ ብዙም አይጎዳንም ማለት ነው። እንደዚህ ለቡና ቁርስ፣ ለሻይ ሰዓት ላይ፣ ለቁርስ፣ ለምንፈልገው ነገር በቀላሉ በእንደዚህ መልክ ግን በጣም ጥቂት ዱቄት ግማሽ ኪሎ እንኳን የማይሆን 3 ኩባያ ማለት ግማሽ ኪሎ የሚሆን ዱቄት እንኳን አይሆንም። ግን በጣም በዝቶና ብዙ ሆኖ ልንጋግረው የምንችለው የአምባሻ አይነት ማለት ነው። ከዛ በእንደዚህ መልክ ሁሉን ነገር በደንብ እጃችን እስኪለቀን ድረስ እንግዲህ ምንም እጄን አልታጠብኩትኝም። ዝም ብዬ ሳቦካው ነው፣ ዝም ብዬ ሳሸው እጄን ሁሉ በደንብ የለቀቀኝ ማለት ነው። ከዛ በዚህ መልክ ካቦካም በኋላ እንደዚሁ ጥቂት ዘይት እንጨምርና ሳህኑ ላይ በኋላ ላይ ብድግ ሲል ወይ ደግሞ ኩፍ ሲል እንዳይለቀለቅብን በእንደዚህ መልክ አዘጋጅተን እንተወዋለን ማለት ነው። በምን ሸፍነን ፎጣችንን ወይም ደግሞ ላስቲክ ሸፍነን እንተወዋለን ለትንሽ ለአንድ ለሁለት ሰዓት ያህል እንዲቦካ እንተዋለን። ምክንያቱም በቀዝቃዛ ውሃም ስላቦካ ነው ብድግ ላይልልን ይችላል። ከ2 ሰዓት በኋላ እንደዚህ በምታዩት መልክ በደንብ ብድግ ብሏል ሊጡ ማለት ነው። ከዛ ብድግ ካለ በኋላ ይዘን አየሩ እንዲወጣ በእንደዚህ መልክ ይዘን ወደ ውስጥ ገባ ገባ እናደርገዋለን። እንደዚህ እጃችንን ጭብጥ አድርገን ወደ ውስጥ ገባ ገባ እንዲል ማለት ነው። ከ2 ሰዓት በላይም ሳህናችን ላይ ሞልቶ ወፍራም ስለሆነ ሊጡ አይፈስም፣ ዝም ብሎ እዛው ብድግ ብሎ ነው የሚቀረው። ከዛ እዚህ ጋር አምባሻችንን ለመጠፍጠፍ የሚያስፈልገንን ብንፈልግ ትሪ፣ እኔ በእንደዚህ በሚመቸኝ ሳህን ላይ አዘጋጅቼዋለሁ። እዚህ ጋር ዘይት የምለቀልቀው baking ምንድነው ለ bake ማድረጊያ paper ኡን ነው ማለት ነው። ለመጋገሪያ የሚሆን ኬክም ዳቦ ልንጋግርበት የምንችል የዱቄት እንትን አለ፣ ወረቀት አለ። እሱን ወረቀት ነው እየተጠቀምኩት ያለሁትኝ። ዘይት ለቀለኩትኝ ሊጡ ወረቀቱ ላይ እንዳይጣበቅ ማለት ነው። ስለዚህ ዘይት ከቀባን በኋላ ትሪያችንም ላይ ከፈለግን በእንደዚህ መልክ ዘይት ቀባ አድርገን መጠቀም እንችላለን። ግን ይሄ በወረቀት ስናደርገው የበለጠ በጣም በቀላሉ ወደ መጋገሪያችን ውስጥ ለመጨመር ለማድረግ ይጠቅመናል ማለት ነው፣ ይረዳናል ማለት ነው። ስለዚህ በእንደዚህ መልክ ማድረገን ወረቀቱን ካለን በእንደዚህ መልክ ከሌለንም ደግሞ ምንም ችግር የለውም። በትሪ ላይ አድርገን በጠፍጥፈን በእንደዛ መልክ መጠቀም እንችላለን። በደንብ ይዘን እኩል ሁሉም ቦታ አይነት እንዲሆንልን አምባሻው ጥጉንም መሀሉንም እኩል በኩል እንዲሆን በደንብ በእጃችን balance አድርገን እኩል አድርገን ከጠፈጠፍን በኋላ ከዛ በመቀጠል ዘይት እናዘጋጅና መቁረጫ ሊሆነን በሚችል በማንኛውም በቢላዋ በፒዛ መቁረጫ በምንፈልገው ነገር በሚመቸን ቢላዋችንን ዘይት እያስነካን በደንብ ይዘን ሊጣችንን ክትፍ ወይ ደግሞ ቁርጥ እናደርገዋለን። Shape እናወጣለን ማለት ነው፣ ቅርጽ እናወጣለን ማለት ነው። በላዩ ላይ በደንብ እስከ ውስጥ ድረስ እየገባን በደንብ እንቆርጣለን። ሊጡም ለማለያየት ሳይሆን ግን በደንብ ይዘን እንቆርጠዋለን። ምክንያቱም ሊጣችንን ስለምናሳርፈው ስናሳርፈው መልሰን ያወጣነው ወይ ደግሞ ዲዛይን ያደረግነው ነገር ሊጡ በሚቦካበት ጊዜ ዲዛይን ያደረግነው ነገር ሊጠፋ ይችላል። ግሉተን ስላለው ሊጣችን እርስ በርሱ ተያይዞ እንደገና መልሶ ቅርጹን ሊያጠፋብን ስለሚችል መልሰን መንካት ስለማንችል ከዚህ በኋላ፣ ስለዚህ የምናደርጋለን በደንብ እያዝን ዘይት እያስነካን ቢላዋችን ወይ ደግሞ መቁረጫችንን በደንብ ይዘን ዲዛይን እናደርጋለን። ለአምባሻው በደንብ ቅርጽ እንሰጠዋለን ማለት ነው። ከዛ እኔ እንደ ድሮ ቅርጽ እንዳለው አምባሻ ነው ቅርጹን የማወጣው ማለት ነው። እንደዚህ ትዝ ይላችኋል ልጆች ሆነን አምባሻ ሲገዛ እንደዚህ ልክ አንድ በአንድ እንዲቁርጥ ቁርጥ ስናደርገው አንድ በአንድ ይለያይልናል ካስታወሳችሁ ማለት ነው። እና እኔም እንደዛ እንዲሆን ስለፈለኩኝ በደንብ ውስጥ ድረስ ነው ዘይቱን እያስነካው እየቆረጥኩት ያለሁት ማለት ነው። ምክንያቱም አምባሻው በኋላ ላይ ልክ ከትንሿ እስከ ትልቋ ድረስ አንድ በአንድ እንደዚህ በተቆረጠው ቅርጽ ዲዛይን ልክ ስንለያየው እየተለያየልን እንዲሄድ ያደርግልናል ማለት ነው። ከዛ በእንደዚህ መልክ ዘይቱን እየነካን እየያዝን በደንብ ዲዛይኑን እናደርጋለን ማለት ነው። ቅርጹን እናወጣለን step ኡን እየጠበቅን እኩል በኩል። በጣም ቀላል አምባሻ ለመስራት በቤት ውስጥ እንደዚህ በመጥበሻ ብንፈልግ በምጣድ ላይ በፈለግነው ነገር ላይ ግን በቀላሉ ግን በቤት ውስጥ በእንደዚህ መልክ አዘጋጅተን ልንጠቀም የምንችለው የአምባሻ አይነት አሰራር ማለት ነው። እንግዲህ በቀላሉ በትንሹ ቡክት አድርገን ለቡና ቁርስ፣ ለቁርስ እንደዚሁም ደግሞ ብንፈልግ ደግሞ ለሻይ ሰዓት እንደዚህ አብረን ለምንፈልገው ነገር አድርገን እንዲህ ሲያምረን። የአምባሻ ብዙ ጊዜ ከውጪ ነው ብዙ ጊዜ አብዛኛውን ገዝተን ልንጠቀም የምንችለው። በቤት ውስጥ ብዙ ጊዜ የመጋገሩ ልምዱም ባህሉም ብዙም አይኖረንም ብዬ አስባለሁ። እንደዚህ ግን በቀላል ግን በእንደዚህ መልክ ከባድ ይመስለናል። እንደዚህ ስናየው ስራ አሰራሩን ስናይ እንዲህ በቤት ውስጥ በቀላሉ አዘጋጅተነው ልንጠቀመው የምንችለው የማይመስለን ጊዜ አለና ግን በቀላል መንገድ አድርገን አምባሻ ሲያምረን በእንደዚህ መልክ ሰርተን መመገብ እንችላለን። ለዛውም ደግሞ በመጥበሻ ላይ ማለት ነው። ምጣድም ላያስፈልገን ይችላል። ባለን ነገር በመጥበሻም ላይ አድርገን ጋግረን ልንበላ ልንጠቀም እንችላለን ማለት ነው። እንግዲህ ይኸው እንደምታዩት ዲዛይኑን በደንብ በቀላሉ ካስተካከልን በኋላ እንደዚህ በምታዩት መልክ ማለት ነው። ከዛ በመቀጠል ምንድነው የምናደርገው? ከላይ የምንጠቀመውን እንደዚህ ጥቁር ቅመም በመሃል decor እናደርግበታለን። እንዲሁም ደግሞ አምባሻችንን በጣም ያጣፍጥልናል ማለት ነው። በዋናነት ውስጥ አልጨመርኩኝም፣ ከላይ ነው ማድረግ የፈለኩትኝ። እንደዚህ እያደረግን ጥቁር ቅመሙን አንዳንዱ ላይ እያደረግን እንግዲህ 8 ነው አይደለ ሲቆራረጥ አምባሻው የሚሆነው። አራቱ ላይ ጥቁር ቅመም፣ አራቱ ላይ ደግሞ sesame ወይም ደግሞ ሰሊጥ እናደርግበታለን። ይዘን አራቱ ላይ ማለት ነው። አራት አራት በጣም ከላይ ሲታይ ያምራል። አንድ ላይም ደግሞ ስንመገበው በጣም ነው የሚጣፍጠው። ብንፈልግ ውስጡን አድርገን ማብካት እንችላለን። እኔ ከላይ አድርጌዋለሁ። ከዛ ለአንድ ለ20 ደቂቃ እንደዚህ ትንሽ ቁጭ እናደርገዋለን። ለ20 ለ30 ደቂቃ የሚሆን። ከዛ ልክ እንደዚህ ቁጭ ስናደርገው ብድግ ይልልናል። እንደገና እንዳያችሁት ዲዛይኑ ወይ ደግሞ ያወጣነው እላዩ ላይ ያሳመርነው ምንም ነገር አልጠፋም። ብድግ ብሏል፣ ኩፍ ብሏል። ግን ምንም ነገር አልጠፋም። ምክንያቱም በደንብ ይዘን ስለቆረጥነው ማለት ነው። ከዛ እንደዚህ መጥበሻችንን ትንሽ የዘይት ቀባ እናደርግና ምን እናደርጋለን? መጥበሻችን ላይ መጥበሻው ምንም ነገር አልጋለም። ወደ መጥበሻ ላይ ሊጣችንን እንጨምራለን ማለት ነው። ከጨመርን በኋላ ከዛ ምንድነው የምናደርገው? አስተካክለን እንደዚህ በደንብ ከተስተካከለልን በኋላ ቀጥታ ምንድነው የምናደርገው? ወደ ስቶቫችን ላይ ወይ ደግሞ ወደ ምድጃችን ላይ እንጥዳለን ማለት ነው። እሳታችን መጠን በጣም መካከለኛ የእሳት መጠን ነው መኖር ያለበት። በጣም እሳቱን ጨምረን ወይ ደግሞ ሙቀቱን በጣም ጨምረን እንትን ካልነው በጣም ይግልና ሊጥ ይሆናል ውስጡ ደግሞ ከታች ደግሞ የተቃጠለ ይሆንብናል። ስለዚህ ቀስ ብሎ እንዲበስል በጣም በጣም ቀንስ ባለ የሙቀት መጠን ወይ ደግሞ የእሳት መጠን ነው እያበሰልነው የምንሄደው። ከዛ ደግሞ ቅድም የተጠቀምነውን ወረቀቱን ወይ ደግሞ የ bake ማድረጊያ paper ኡን ተጠቅመናል። ላብ ምናምን ወደ አምባሻው ላይ እንዳይገባ ይረዳናል። ከዛ ቀስ ብሎ እንደምታዩት በደንብ በቃ በደንብ ጥሩ ሆኖ ምጥጥ ብሎ ብስል ብሏል። ከዛ ምን እናደርጋለን? በእንደዚህ መልክ በቀላሉ ሊጥ አይደለም ከላይ ከታች ቀስ ያለ እሳት ስለሆነ ቀስ እያለ የአምባሻ ዳቧችን በደንብ አብስሎልናል። ከዛ መልሰን ሊጣችንን እንገለብጠዋለን። ገልብጠን መጥበሻ ላይ መልሰን በእንደዚህ መልክ እናስተካክለዋለን። እዩት እንዴት ልዩ እንደሆነ እታች ድረስ በደንብ የተቆረጠበት ዲዛይኑ ምንም ነገር አልጠፋበትም። ልክ እንዳስተካከልነው እንዳዘጋጀነው በዚህ መልክ የመጥበሻ ላይ አምባሻ በእንደዚህ መልክ በቀላሉ አዘጋጅተን ጨርሰናል። በስሎልናል። ከታችም ከውስጡም በደንብ ነው ብድግ ብሎ፣ ቅድም አይታችሁታል የተጠፈጠፈው እንዴት ደግሞ አሁን ብድግ ብሎ እንዴት እንደበሰለ ማለት ነው። በቀላሉ በቤታችን ውስጥ ይህንን የመሰለ በመጥበሻ ላይ ልናዘጋጀው የምንችለው የመጥበሻ አሰራሬ፣ በመጥበሻ ላይ የአምባሻ አሰራሬ ይህንን ይመስላል። የአምባሻ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። እንዴት ልዩ እንደሆነ ልነግራችሁ አልችልም። ሰርታችሁ ሞክሩት። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe እያደረጋችሁኝ አብራችሁኝ ከኔ ጋራ የምታበረታቱኝ በሙሉ ከልብ ያመሰግናል። ውስጡን እዩት እንዴት ልዩ እንደሆነ፣ በደንብ ብድግ ብሎ ነው በደንብ ቆንጆ ሆኖ የበሰለው። በጣም ምርጥ ነው፣ ትወዱታላችሁ። ለቡና ቁርስ በሉ፣ ለሻይ ሰዓት ለቁርስ በሉት። በጣም ቆንጆ ነው፣ ትወዱታላችሁ። በድጋሚ ሰርታችሁ ሞክሩት። ምርጥ የሆነ በመጥበሻ ላይ የአምባሻ አሰራር ይህንን ይመስላል። በድጋሚ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉ ለሌሎች እንዲደርሱ ስራ ይረዳኛል። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። Bye bye።